አሸባሪው የህወሓት ቡድን በአማራና በአፋር ክልሎች ያደረሰውን ጉዳት መልሶ ለመገንባትና የሰብአዊ ድጋፍ የማድረግ ተግባር ተጠናክሮ ቀጥሏል። የሰላም ሚኒስቴር በክልሉ ለሚከናወኑ የመልሶ ማቋቋም ስራ 35 ሚሊዮን ብር የገንዘብ ድጋፍ አድርጓል። ሚኒስትሩ አቶ ብናልፍ አንዱዓለም ድጋፉን ሲያስረክቡ እንዳሉት፣ የወደሙ ተቋማትን መልሶ ለመገንባትና የተፈናቀሉ ዜጎችን ለማቋቋም ጥረት እየተደረገ ነው። አሸባሪው ህወሓት በወረራ በቆየባቸው ጊዜያት በንጹሐን ላይ ከፈጸመው ዘግናኝ ግፍ በተጨማሪ በህዝብ አገልግሎት መስጫና በግለሰብ ሀብት ላይ ከፍተኛ ውድመት ማድረሱን አውስተዋል።
ወራሪው እና አሸባሪው የህወሓት ቡድን በአማራና በአፋር ክልሎች የፈጸመው ወረራ በጣም ከፍተኛ የሆነ ሰብአዊና ቁሳዊ ጉዳቶች አድርሷል። የደረሰው ጉዳት እጅግ በጣም ከባድ ነው። በሰዎች ሕይወት ላይ የደረሰው ጥፋት፣ ንጹሐን ዜጎች በግፍ ሕይወታቸው እንዲቀጠፍ፣ ሴቶች በቡድን እንዲደፈሩ እና እንዲገደሉ የተደረገበት፣ በርካታ መሰረተ ልማቶች እንዲወድሙ የተደረገበት፣ የዜጎች ሀብትና ንብረት እንዲዘረፍ ወይም እንዲወድም የተደረገበት በጣም ልብ የሚሰብር ነው።
ከደረሰው ከፍተኛ ጉዳት አንጻር ችግሩን በጋራ ተጋግዞና ተደጋግፎ ለመሻገር በሀገር ውስጥና በውጭ የሚገኙ ኢትዮጵያውያን እየተባበሩ መሆኑን ጠቅሰዋል። ይህን አስቸጋሪ ወቅት ለማለፍና ከጉዳቱ ፈጥኖ ለማገገም መላ ኢትዮጵያውያን የጀመርነውን የእርስ በርስ የመደጋገፍ ተግባር አጠናክረን ልንቀጥል ይገባል ነው ያሉት አቶ ብናልፍ።
ደግሞ መሰረተ ልማቶችን እንደገና ለመገንባት፣ የተጎዱ ዜጎችን ለማቋቋም የሚደረገው ጥረት በሰፊው እየተሰራ እንደሆነ ይታወቃል። በፌዴራል መንግስትም አቅም የፈቀደውን ያህል ጥረት እየተደረገ እንደሆነ ይታወቃል። ስለዚህ የፌዴራሉም ሆነ የክልሉ መንግስት በጋራ ሆነው በሚያደርጉት ጥረት እነዚህን ችግሮች ደረጃ በደረጃ እየፈታን መሄድ አለብን የሚል ትልቅ commitment አለ።
ሚኒስቴሩ በአሸባሪው ህወሓት በአማራ ክልል የወደሙ ተቋማትን መልሶ ለመገንባትና የተፈናቀሉ ወገኖችን ለማቋቋም የ35 ሚሊዮን ብር የገንዘብ ድጋፍ አድርጓል። በጥፋት ቡድኑ መሰል ጉዳት ለደረሰበት አፋር ክልልም በሚኒስቴሩ በኩል የ15 ሚሊዮን ብር የገንዘብ ድጋፍ መደረጉም ተወስቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በበኩላቸው አሸባሪው የህወሓት ቡድን በተቋማትና በመሰረተ ልማቶች ላይ ካደረሰው ውድመት በላይም በወገኖቻችን ላይ ያደረሰው የሰብአዊ ጉዳት በገንዘብ አይተመንም ብለዋል። የፌዴራልና የክልል መንግስታትና ተቋማት እንዲሁም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረጉት ያለው ድጋፍ መተጋገዝን የሚያሳይ መሆኑንም ገልጸዋል።
መንገድ ከተቀናጀነ ቢያንስ ደረጃ በደረጃ መልሰን ለመተካት የሚያስችለንን አቅም መፍጠር እንችላለን ብዬ አስባለሁ። በዚህ አንጻር የአማራ ክልል ሕዝብም ሲጠቃም መላ ክልሎችም የፌዴራል መንግስት ተቋማትም የእኛ ጉዳይ ነው በማለት የሚችሉትን አስተዋጽኦ እያደረጉ ከጎናችን መሰለፋቸው የኢትዮጵያውያንን አንድነት የሚያጠናክር፣ የሕዝባችንን የተሰበረ ልብ የሚጠግን እና ስሜቱም የተጎዳ ስሜቱንም የሚያክም፣ ለቀጣይ ሕይወት እንዲነሳሳ የሚያደርግ ትልቅ አቅም ነው ብለን እንወስዳለን።
አሸባሪው ህወሓትና ሸኔ አሁንም በተለያዩ አካባቢዎች እያደረጉት ያለውን ያልተገባ እንቅስቃሴ ለማስቆም ሁላችንም እንደዚህ ቀደሙ በጋራ ተባብረን መመከት ይገባናልም ሲሉ አመላክተዋል። የሰላም ሚኒስቴር ያደረገው የገንዘብ ድጋፍ ክልሉ ባቋቋመው የመልሶ ማቋቋምና ልማት ፈንድ ጽሕፈት ቤት በኩል ለታለመለት ዓላማ እንደሚውልም ዶክተር ይልቃል አስታውቀዋል።